ብዙ ሴቶች እህቶቻችን ከመዘናጋት የተነሳ ለመራቢያ አካል አካባቢ ኢንፌክሽን፣ ያልተለመደ ጤናማ ያልሆነ የማህፀን ፈሳሽ፣ እንደዚሁም ደግሞ ማህፀን አካባቢ የማሳከክ፣ የማቃጠል እና ሽፍታ የማውጣት አይነት ችግር ያጋጥማቸዋል። ለዚህ ደግሞ ምን ማድረግ አለባችሁ፣ እንዴት ራሳችሁን መጠበቅ አለባችሁ የሚለውን አጠር ያለ ፕሮግራም ይዤላችሁ ቀርቤያለሁ። አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ወደ ውይይቱ አብረን እንላለን። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ የመወያያ ርዕሳችን የሚሆነው ከዚህ በፊት ብዙ ሴቶች እህቶቻችን በተለይ አረብ ሀገር ውጪ ያላችሁት ከተለያየ ከስራ ጫና ምክንያት የተነሳ የተለያየ ህመሞች ያጋጥሟቸዋል። ከዛ መካከል አንዱ በብዛት የሚነሳልኝ ጥያቄ ከመራቢያ አካል ወይም ደግሞ ከማህፀን የተለያየ ፈሳሽ መፍሰስ፣ እንደዚሁም ደግሞ መራቢያ አካል አካባቢ የማሳከክ፣ ሽፍታ አይነት መውጣት፣ በእንደዚህ አይነት ህመም በጣም ብዙ ሴቶች እህቶቻችን ይታመማሉ እና ዛሬ የሁሉንም ሀሳብ ሰብሰብ አድርጌ ነው የመጣሁት። የሁሉንም ጥያቄ በአንድ ቪዲዮ ልመልስላችሁ ብዬ ነው ያሰብኩት። ምክንያቱም ምንድን ነው ይሄ ነገር በጣም ብዙ ሰው ላይ ነው የሚደጋገመው፣ በየጊዜው ይመጣል። ከምን ምክንያት ሊመጣ ይችላል፣ ወይስ ደግሞ እናንተ ማድረግ ያለባችሁ ጥንቃቄ ምንድን ነው የሚለውን ወሳኝ ወሳኝ ነጥቦችን ዛሬ አብረን እንወያያለን። ይሄ የሁሉም ጥያቄ ስለሆነ ነው። ምክንያቱም የምታውቁትን ነው እንድታስታውሱ ያክል አብረን የምንወያየው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። ማንኛውም አይነት ጥያቄ ካላችሁ በ comment ስር ጻፉልኝ። ጥያቄያችሁ ዝርዝር ሀተታ የሚፈልግ ከሆነ በቴሌግራም በኩል አብረን እንወያያለን። ስልኬን ከዚህ ስር አስቀምጥላችኋለሁ። ለዛሬ ይዤላችሁ ወደ መጣሁት ውይይት አብረን እናልፋለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉ። ታዲያ ብዙ ሴቶች እህቶቻችን ያነሱልኝ ጥያቄ መራቢያ አካል አካባቢ ወይም ደግሞ ከማህፀን ያልተለመደና ጤናማ ያልሆነ ፈሳሽ በመውጣት ማህፀን አካባቢ የማሳከክ፣ ሽፌ ማለት እንደዚህ አይነት ነገር ይመላለስባቸዋል፣ ያስቸግራቸዋል። እንደሚታወቀው ከዚህ በፊትም በዚህ ዙሪያ ላይ ተወያይተናል። ነገር ግን የብዙ ሴቶች እህቶቻችን ጥያቄ ስለሆነ ይሄ የመራቢያ አካል አካባቢ ወይም ደግሞ ማህፀን አካባቢ የሚያስቸግራችሁ ህመም ከምን ምክንያት ሊመጣ ይችላል የሚለውን መፍትሄውን ዛሬ አብረን እንወያያለን እና ይህንን ቪዲዮ በመከታተል ቆይታችሁን ከኔ ጋር አድርጉ። እያንዳንዱን አብረን እንወያያለን። ለዚህም ችግር እንደ መፍትሄ ይሆናችኋል ብዬ ካቀረብኩላችሁ መካከል አንደኛው ምንድነው የንጽህና አጠባበቅ ላይ ነው። መራቢያ አካል አካባቢ ስትጸዳዱ ራሱን የጠበቀ ወይም ደግሞ ራሱን የቻለ procedure አለው ወይም ደግሞ ሂደት አለው። እንደ ማንኛውም ሰውነታችሁ እንደ ማንኛውም የሰውነት ክፍላችሁ እንደፈለጋችሁ መታጠብ አትችሉም። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። ከዚ መካከል አንደኛው ቢያንስ በሳምንት ውስጥ 3 ቀን ማታ ማታ እረፍት ስትሆኑ ውሃ ለብ ታደርጉና ለብ ባለ ውሃ ውስጥ ቢያንስ አንድ የሻይ ማንኪያ ጨው ጣል አድርጋችሁ ለ15-20 ደቂቃ ውስጡ ዘፍዘፍ ብሎ መቀመጥ ነው። ይህንን ስታደርጉ በመራቢያ አካላችሁ አካባቢ የሚገኘው የተለያየ ባክቴሪያ፣ ፈንገስ እና any microorganism በቀላሉ እንዲወገድ ከቦታው ቀስ በቀስ በራሱ እንዲሄድ ያደርጋል ማለት ነው። ምክንያቱም ውሃውም ለብ ያለ ነው፣ በዛ ላይ ጨው አለው። ቀስ በቀስ ለራሱ ይለቃል። ከዛም በኋላ ለ15 እና 20 ደቂቃ ሳፋ ውስጥ ውሃ ጨምራችሁ ዘፍዘፍ ካላችሁ በኋላ ቀስ ብላችሁ መታጠብ ያስፈልጋችኋል። ስትታጠቡ ከዚህ ከፊት ወደኋላ መሆን አለበት። ከዛም በኋላ ከታጠባችሁ በኋላ ለስላሳ ፎጣ ማሸት ሳይሆን ቀስ ብላችሁ ነካ ነካ በማድረግ ራሳችሁን ማጽዳት ማደራረቅ ያስፈልጋችኋል ማለት ነው። እንደዚሁም በተጨማሪ መራቢያ አካል አካባቢ ስትታጠቡ በሚፈገፍጋችሁ ሳሙና መታጠብ የለባችሁም። Hard የሆነ ሳሙና ሰውነታችሁን ይፈገፍጋችኋል። እንደዚሁም በተጨማሪ በተፈጥሮ normal flora የሚባል መራቢያ አካል አካባቢ ላይ የሚገኝ የተለያየ ባክቴሪያ እና የተለያየ ፈንገስ ወደ ውስጥ እንዳይገባ የሚከላከል ነው ይሄ normal flora ማለት ነው። እና በዚህ በሚፈገፍጋችሁ ሳሙና የምትታጠቡ ከሆነ ያንን normal flora ከቦታው ያስወግዳል። ያኔ ደግሞ በቀላሉ ኢንፌክሽን ሊያጋጥማችሁ ይችላል ማለት ነው። ሁለተኛው መፍትሄ የሚሆነው ከታጠባችሁ በኋላ በትክክል ማደራረቅ ያስፈልጋል። ቅድም እንዳልኳችሁ በንጹህ ፎጣ ቀስ ብላችሁ ማደራረቅ ያስፈልጋል። ማደራረቁ የሚጠቅማችሁ እዛ አካባቢ ላይ እርጥበት እንዳይኖር፣ እርጥበት ካለ ደግሞ የተለያዩ ባክቴሪያ፣ ፈንገስ እንዳይራባ እዛ አካባቢ ያግዛችኋል ማለት ነው። ስለዚህ ድርቀት እንዲኖር ማደራረቅ ያስፈልጋችኋል ማለት ነው። በተጨማሪ ማድረግ ያለባችሁ መራቢያ አካል አካባቢ አሳክከኝ ወይም ደግሞ በላኝ ብላችሁ ማሸት የለባችሁ። የምታሹ ወይም ደግሞ የምታኩ ከሆነ እየተባባሰ ነው የሚሄደው፣ እያሳከካችሁ ነው የሚሄደው። ያኔ ደግሞ የመቁሰል ባህሪ ያመጣል። ስለዚህ እንደዚህ አይነት ነገር ማድረግ የለባችሁ ማለት ነው። ሶስተኛው መፍትሄ ታጥባችሁ አድርቃችሁ የምትለብሱትን ልብስ መምረጥ ያስፈልጋችኋል። የምትለብሱት ልብስ አየር የሚያስገባ፣ በጣም ጥብቅ አድርጎ የማይዛችሁ፣ ከ cotton የተሰራ ፓንት ቢሆን የምትለብሱት ከ cotton የተሰራ፣ ላብ ራሱ ቢኖር መጠጥ የሚያደርግ እንደዚህ አይነት አለባበስ መልበስ አለባችሁ ማለት ነው። ጥብቅ የሚያደርጋችሁ ከሆነ እንዲያልባችሁ ያደርጋል፣ ሰውነታችሁ እንዲተሻሽ ያደርጋል። ያኔ ደግሞ ልትቆስሉ ትችላላችሁ። ስለዚህ እንደዚህ አይነት ነገር ማድረግ የለባችሁም። እንደዚሁም ደግሞ ከስር የምትለብሱትን ልብስ በየቀኑ መቀየር ያስፈልጋችኋል። ከተቻለ በቀን ሁለቴ ብትቀይሩ የተሻለ ነው የሚሆነው ማለት ነው። ያ እንደ ሁኔታው ነው፣ እንደ ስራችሁ ሁኔታ ነው። አንዳንዴ የምትሰሩት ስራ አድካሚ ከሆነ ሊያልባችሁ ይችላል። ያኔ በቀን ሁለቴ መቀየር ትችላላችሁ። በተጨማሪ የተለያየ ስራ ሰርታችሁ በጣም የሚያልባችሁ ከሆነ ልብሳችሁን ወዲያውኑ መቀየርና መታጠብ፣ ንጽህናችሁን መጠበቅ ያስፈልጋችኋል። አራተኛው መፍትሄ የወር አበባ ጊዜ የወር አበባ ሲመጣባችሁ ንጽህናችሁን በደንብ መጠበቅ፣ የምትቀይሩትን pad ወይም ደግሞ ሞዴስ በየጊዜው መቀየር ያስፈልጋችኋል። እላያችሁ እንዳይቆይ፣ እላያችሁ ሲቆይ ከማህፀናችሁ ውስጥ የሚወጣው ደም እየቆየ ሲመጣ እዛ አካባቢ ላይ ሌላ ሽታ ያመጣል፣ ለኢንፌክሽን እንድትጋለጡ ያደርጋል። እንደዚሁም ደግሞ እንዲያሳክካችሁ ያደርጋል እና እንዲያቃጥላችሁ፣ እንዲለበልባችሁ ሊያደርግ ይችላል። ስለዚህ ቶሎ ቶሎ መቀየር ያስፈልጋችኋል። እንደዚሁም በተጨማሪ ሞዴስ ስትጠቀሙ ሞዴስ ከመጠቀማችሁ በፊትና ከተጠቀማችሁ በኋላ እጃችሁን በደንብ በንጽህና በሳሙና መታጠብ ያስፈልጋችኋል ማለት ነው። አምስተኛው መፍትሄ መራቢያ አካል አካባቢ የሚወጣውን ፀጉር ለማንሳት ስትሉ የምትጠቀሙትን material መምረጥ ያስፈልጋችኋል። አንደኛ ጊዜው ያላለፈበት ምላጭም ቢሆን ወይም ደግሞ ሌላ shaver ም ቢሆን፣ እንደዚሁም ደግሞ የተለያየ በፈሳሽ መልክም ሊሆን ይችላል የምትጠቀሙት፣ expire date ኡን በደንብ ማየት ያስፈልጋችኋል። እንደዚሁም ደግሞ እንዳይቆርጣችሁ መጠንቀቅ ያስፈልጋችኋል። ከቆረጣችሁ ሌላ ኢንፌክሽን ያስከትላል። Expire date ኡ ደግሞ ካለፈ ለተለያየ ኢንፌክሽን ሊያጋጥማችሁ ይችላል። ያ የምትጠቀሙበት area በጣም sensitive እና በቀላሉ ለኢንፌክሽን መጋለጥ የሚችል ስለሆነ የምትጠቀሙት የፀጉር ማንሻ አይነት በደንብ ማወቅና መጠንቀቅ ያስፈልጋችኋል ማለት ነው። ስድስተኛው ለተለያየ ኢንፌክሽን እንዳትጋለጡ ጤናማ የሆነ አመጋገብ መመገብ ያስፈልጋችኋል። ያ ማለት የ immunity system ኣችሁ ወይም ደግሞ የበሽታ መከላከል አቅማችሁ እንዲዳብር ጤናማ የሆነ አመጋገብ ስርዓት መከተል ያስፈልጋችኋል። ስለዚህ በየሰዓቱ በራባችሁ ሰዓት ምግብ መብላት ያስፈልጋችኋል። ራሳችሁን መጠበቅ ያስፈልጋችኋል ማለት ነው። እንደዚሁም በተጨማሪ የተለያየ የምትጠቀሙ product ኦች አሉ። Deodorant ሊሆን ይችላል፣ ሳሙና ሊሆን ይችላል። እንደዚህ የተለያዩ product ኦችን መጠንቀቅ ያስፈልጋችኋል። Deodorant ም ፓንት ላይ ምናምን ማድረግ ጥሩ አይደለም። እንደዚሁም ደግሞ የተለያዩ ሽታ ያላቸው ሳሙናዎች መራቢያ አካል አካባቢ ባትታጠቡበት ይመከራል። እንደዚህ አይነት ነገር ማስተካከል አለባችሁ ማለት ነው። የመጨረሻው ማንኛውም አይነት ጤናማ ያልሆነና ያልተለመደ ከማህፀን ወይም ደግሞ ከመራቢያ አካላችሁ የሚወጣ ፈሳሽ ካለ ወደ ጤና ተቋም በመሄድ ማሳወቅ፣ መታከም፣ መመርመር ያስፈልጋችኋል ማለት ነው። ታዲያ ለዛሬ አጠር ያለ ይዤላችሁ የቀረብኩት ስለ መራቢያ አካል አካባቢ ንጽህና ይህንን ይመስል ነበር። የተለያየ ጥያቄ ካላችሁ በ comment ስር ጻፉልኝ፣ አብረን እንወያያለን። ስለዚህ ጉዳይ በተደጋጋሚ ያነሳሁላችሁ ምክንያት ብዙ ሴቶች እህቶቻችን በዚህ አይነት ህመም በጣም ተቸግረዋል። ብዙዎቹ ጥያቄ ያነሳሉና ቢያንስ እስቲ በየጊዜው ያለውን ማድረግ ያለባችሁ ነገር ማስታወስ አለባችሁ፣ መከተል ያለባችሁ ነገር ምንድነው የሚለውን እንድታውቁ ነው። ምክንያቱም አንዳንድ ጊዜ ሰው እያወቀም ወይም በድካም ምክንያት ችላ ይላል።
ይዘናጋል። ከዚህ ምክንያት የተነሳ ደግሞ በትንሽ ምክንያት ለተለያየ ችግር ሊጋለጥ ስለሚችል ነው እና ለዚህ ነው በተደጋጋሚ ስለዚህ ፕሮግራም አንስተን የምንወያየው። ታዲያ ስለ ዛሬ ይዤላችሁ የቀረብኩት አጠር ያለ ውይይታችን ይህን ይመስል ነበር። እስካሁን ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ከወዲሁ መልካም የገና ዋዜማ እመኝላችኋለሁ። መልካም የገና በዓል ይሁንላችሁ። ሳምንት በሌላ ፕሮግራም እንገናኛለን። በድጋሚ ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። ጥያቄ ካላችሁ በ comment ስር ጻፉልን። ሰላም ሁኑ። ቸር ሰንብቱ።